ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ወልቃይትና ራያን ካልያዝን አርፈን አንቀመጥም በማለት የመደራደሪያ አጀንዳ አድርገው በአማራ ርስት ለመታረቅ ከአሜሪካ እስከ ተባበሩት መንግስታት፣ ከአፍሪካ ህብረት እስከ አውሮፓ ህብረት የሚከሱት ትነጎች የትግራይን ወጣት በስሜት እያነሳሱ ወደ ጦርነት ለመማገድ ሲሉ ከሚዋሿቸውና በኢትዮጵያ ሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በኤርትራ ጦር ያላቸውን ጥላቻ ለመግለጽ ሲሉ ከ3 ቀን በፊት የተደመሰሱ ወታደሮችን እንዳሸነፉና ሁመራን እንደያዙ አድርገው ዜና ሰርተዋል። ይህ ዲጂታል ወያኔ ብለው በሚጠሩት ሚዲያ ያሰራጩት መረጃም ሁመራ በረከት የሚባለው ቦታ የምዕራብ ትግራይ አካል አድርጎ እና የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የኤርትራ ጦር በጥምረት ለመያዝ ሲሞክሩ እንደተደመሰሱ አድርጎ የሚያሳይ ሲሆን፣ በእንግሊዝኛ ከቀናት በፊት ባሰራጩት ደብዳቤ ምዕራብ ትግራይ ብለው የሚጠሩት የአማራ አጽመ ርስትና የጎንደር መሬት ስቲት ሁመራ በአማራ ኃይሎች ቁጥጥር ስር ሆኖብናል ፕሮፓጋንዳቸውን ሲነፉ እንደነበር አስተውለናል። በደማችን የአማራ ወገናችን ትንሣኤ እናበስራለን፣ አማራ ለዳግም ባርነት አይዳረግም ሲሉ የአማራ ልዩ ኃይል አባላት ተናገሩ። ስለ ወቅታዊና ስለ አማራ ሕዝብ ሁኔታዎች ያነጋገርናቸው የአማራ ልዩ ኃይል አባላት ለሚዲያችን እንደገለጹት፣ እኛ እንደምንረዳው አማራ አሁን ላይ በበርካታ አጣብቂኝ ችግሮች ተተብትቦ ያለበትና መውጫ ስልት ፈልጎ በጥበብ የሚሾልክበት ጊዜ ላይ የሚገኝ ብቸኛ ሕዝብ በመሆኑ አማራን ተብትቦ የያዙ ችግሮችን እንዳመጣጣቸው መልሰን ህዝባችንን በደማችን ነፃ ለማድረግ ዝግጁ ነን ሲሉ አብራርተዋል። እኛ እያለን የወልቃይት ህዝብ ለዳግም ባርነት አይዳረግም፣ ለም መሬቱን አይነጠቅም፣ የበይ ተመልካች አይሆንም፣ ከቀዩ አይፈናቀልም፣ አይገደልም፣ አይከፋም፣ አይራብም። በደማችን ሞቱን እንሞትለታለን፣ ቀን ከሌት እንጠብቀዋለን የሚሉት እነዚህ የልዩ ኃይል አባላት መላው የአማራ ህዝብ ከያለበት ተጠራርቶ በአንድነት በመቆም አማራነትን ወደፊት ማስቀጠል ይቻል ዘንድ ከምንጊዜውም በበለጠ ወደ ተግባር የሚገባበት ቁልፍ ጊዜ ላይ እንገኛለን በማለት አብራርተዋል። ጫንጮ አቅራቢያ ገንዘብ በጠየቁ አጋቾች እጅ የቆዩት የሲሚንቶ ፋብሪካ ሰራተኞች ተለቀቁ። ከአዲስ አበባ በስተሰሜን በኦሮሚያ ክልል ውስጥ ለበርካታ ሳምንት በታጣቂዎች ታግተው የነበሩት የኢትዮ ሲሚንቶ ፋብሪካ ሰራተኞች መለቀቃቸውን የአካባቢው ነዋሪዎች ገልጸዋል። ከአዲስ አበባ በ47 ኪሎ ሜትር ርቀት ላይ ከምትገኘው ጫንጮ ከተማ አቅራቢያ ከሚገኙ የሲሚንቶ ፋብሪካ የምርት ግብዓት ማውጫ ስፍራ በታጣቂዎች ተይዘው የቆዩ 9 ግለሰቦች ነበሩ ተብሏል። ለሳምንታት በዘለቀው በዚህ እገታ በቅድሚያ 27 ሰዎች የሲሚንቶ ፋብሪካ ሰራተኞች ተይዘው የነበረ ሲሆን 18ቱ ከ2 ሳምንት በፊት መለቀቃቸውን ተዘግቧል። ኦነግ በኦሮሚያ ክልል አማራን እየለየ በማገትና በማፈናቀል የሀብት ንብረት ዘረፋ እያደረገ ሲሆን ከጅምላ ጭፍጨፋ ተርፈው ወደ አማራ ክልል የገቡ ተፈናቃዮች ቁጥር በየጊዜው እየጨመረ እንደሆነ እና አስከፊ ችግር ውስጥ ስለመገኘታቸው ሚዲያችን በተደጋጋሚ እየዘገበ ይገኛል። በሳውዲ የሚገኙ ኢትዮጵያውያን ፍልሰተኞች ወደ ሀገራቸው ለመመለስና መልሶ ለማቋቋም የተቋቋመው ብሔራዊ ኮሚቴ ከነገ ጀምሮ ኢትዮጵያውያንን መመለስ እንደሚጀምር የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ሚኒስተሩ ይህንን የገለጸው ብሔራዊ ኮሚቴው በመርሃ ግብሩ አፈጻጸም ዙሪያ ትናንት ከመከረ በኋላ ነው። ብሔራዊ ኮሚቴው ከ100,000 በላይ ኢትዮጵያውያንን ፍልሰተኞች ወደ ሀገራቸው ለመመለስ ከ7 እስከ 11 ወራት እንደሚወስድበት ሚኒስተሩ ገልጿል። በሰብአዊ እርዳታ ስም ስንዴ አስገብቶ ወደ ስንቅነት በመቀየር ወረራ በማድረግ ሲዋጋ የኖረው ትህነግ ከሰሞኑ የተደረገውን የተኩስ አቁም ምክንያት በማድረግ የሰብአዊ እርዳታ እየጠየቀ ለዳግም ወረራ ራሱን እያዘጋጀ ቢሆንም እርዳታው ዘገየብኝ በማለት ዓለም ይወቅልኝ የሚል መግለጫ ሰጥቷል። ትህነግ ተኩስ አቁም አድርጌያለሁ፣ እርዳታ ይገባኛል በማለት መግለጫ በመግለጫ ላይ እያደራረበ የሚያወጣው በራያ ቆቦ፣ በአፋርና በሰቆጣ ያሉ ወታደሮቹ በረሃብ ሊፈቱና በራሳቸው ጊዜ አካባቢውን ለቀው ለመውጣት ጫፍ ላይ የሚገኙ በመሆናቸው በሰብአዊ እርዳታ ስም የሚገቡ እርዳታዎችን ወደ ወታደራዊ ሎጂስቲክነት ለመቀየር እያቆላመጠ በመሆኑ ነው። ፌዴራል መንግስቱና የትግራይ ክልል አስተዳደር በተናጠል ግጭት ማቆማቸውን ባለፈው ሳምንት ካሳወቁ ወዲህ ወደ ትግራይ እርዳታ አልገባም በማለት የትህነግ ባለስልጣናት እየተንጫጩ ይገኛሉ። የመንግስት ቃል አቀባይ ለገሰ ቱሉ ግን ትህነግ ታጣቂዎቹን ከአፋር ክልል ካላስወጣ እርዳታውን ለማጓጓዝ እንደማይችል ተናግረዋል። በአሁኑ ወቅት 43 እርዳታ የጫኑ መኪኖች በሰመራ ከተማ ዝግጁ ሆነው የታጣቂዎችን መልቀቅ እየተጠባበቁ እንደሆነ ለገሰ ገልጸዋል። ህወሓት ግን ግጭት የማቆም ቃሌን የማከብረው እርዳታ ከገባ ብቻ ነው ይላል። በስም የኢትዮጵያና የኢትዮጵያውያን በተግባርና በጥቅም ተረኛ ገዢ መደቦች የወተት ላም የሆነው የኢትዮጵያ ልማት ባንክ አሁን አዳዲስ ስራዎችን ወደ ተግባር ለማስገባት አልቻልኩም በማለት አስታውቋል። ትናንት የአማራን አጽመ ርስት የወረረው ትህነግ ወልቃይትንና ጠለምትን፣ ዳንሻና ሁመራን፣ ቤንሻንጉልን፣ ጋምቤላን በመካናይዜሽን እርሻ ውስጥ በማስገባት ከልማት ባንክ ገንዘብ እንዳሻው እየዘገነ ባንኩን የትህነግ የግል ንብረቱ አድርጎት መኖሩ አይዘነጋም። በዚህም የትህነግ አርጋጅ አዘርጋጆች ወሰዱት የተባለውና ተቀንሶ ተቀንሶ ለሕዝብ ጆሮ እንዳይከብድ ተብሎ በዝቅተኛ ፍረጃ የወጣው 18 ቢሊዮን በእርሻ ሰበብ በትህነግ ሰዎች ከልማት ባንክ እንደወጣ አልተመለሰም ሲል ነገርየው የሀገር ሀብት የተዘረፈ ሳይሆን ከቤት እንደወጣ በዚያው የጠፋ ሕፃን ልጅ የአፋልጉኝ ማስታወቂያ ይመስል ነበር። የኢትዮጵያ ልማት ባንክ በየዓመቱ መግቢያ ሊተገብረው አቅዶት የነበረውን አዲስ የመዋቅር ማሻሻያ እስካሁን ተግባራዊ ማድረግ እንዳልቻለ ሚዲያችን ከእውነተኛ የመረጃ ምንጮች አረጋግጠዋል። የባንኩ ሰራተኞች አዲሱ መዋቅር ተግባራዊ እንዲሆን ለስራ አመራር ቦርዱ በጽሁፍ አቤቱታ አስገብተዋል። የመዋቅር ማሻሻያው ዓላማ ባንኩ የተሰማራባቸው የተማከሉ ኢንቨስትመንት ዘርፎች በየፈርጁ ለይቶ በዳይሬክተሮች ደረጃ በማዋቀር ለደንበኞች ቀልጣፋና ውጤታማ አገልግሎት መስጠትና ከባንኩ ብድር የማያገኙ ፕሮጀክቶችን ብልሽትና የብድር አለመመለስ ችግር መቅረፍ ነው። ከመዋቅር ማሻሻያው መካከል በግብርና ኮርፖሬት መምሪያ ስር የሰብል ምርት፣ የቁም እንስሳት እርባታ ዳይሬክቶሬት ማዋቀር ይገኝበታል። ባንኩ የመዋቅር ማሻሻያውን ለምን እንዳልተገበረ አልታወቀም። የኢትዮጵያ ልማት ባንክ ለአንዱ አልጋ ለአንዱ ቀጋ በመሆን ዛሬም እየተንገዳገደ ያለ ተቋም ቢሆንም በተረኝነት መንፈስ በኢንቨስትመንት ስም እየፈሰሰ የቅንጦት ሕይወታቸውን የሚያመቻቹ ስለመኖራቸውም ሚዲያችን ከታማኝ የመረጃ ምንጮች ያገኘው መረጃ ያመለክታል። የኢትዮጵያ ዋና ከተማ፣ የአፍሪካ ሕብረት መቀመጫ፣ የተባበሩት መንግስታት ድርጅት መናገሻ፣ የበርካታ የዓለም አቀፍ ተቋማትና ድርጅቶች መቀመጫ የሆነችው አዲስ አበባ ዛሬም ሌላ መሰረታዊ ችግር ገጥሟታል። አዲስ አበባ በኑሮ ውድነት ከአፍሪካ 15 ከተሞች ቀዳሚውን ደረጃ እንደያዘች ቢዝነስ ኢንሳይደር ድረገጽ ዘግቧል። በአዲስ አበባ የፍጆታ ሸቀጦች ዋጋ ከሌሎች የአፍሪካ ሀገራት ከተሞች ጋር ሲነጻጸር በጣም ውድ ሆኖ እንደተገኘ በዳሰሳ ጥናት መረጋገጡን ገልጿል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።